ሚሊሻ መኖሩን አላወቁም። እንግዲህ እነሱ ሸኔ ነው ብለው ገለው ሊሄዱ ነበር። ሸኔዎች ግን አሁን እርግጠኛ እነሱ ናቸው፣ ልዩ ኃይሎች ናቸው። ከዛ ተኩስ ከፈቱ ከፈቱ ከፈቱ፣ ተተኮሰ። ልክ እስከሚነጋ ተተኮሰ። እንግዲህ ከዛ ስንጠይቃቸው ደውለ ምን ይላሉ? የሌላ ቀበሌ ዋርድያ አግዶን ነው አለ ደውሎ ስጠይቀው። የሚገርም እኮ ነገር ነው። እንደ አጋጣሚ ለዛ ለቀበሌው ሊቀመንበር ደውሌ ስጠይቀው እኔ አይ እኛ ጋር ተኩስ የለም አለኝ። እንደገና የእኛ ልጆች ናቸው እባክህ አማራ ነው ያቀበሌው ቦታው ድረስልን ስለው ከላይ ሚሊሻውን ጠርንፎ ሲወርድባቸው ከላይም ተታይም ተኩስ ሲከፈት ወደ አምስት ቦታ ተበትነው ገቡ። ምን ይላሉ? ወደ ላይ ያለው አማራ እንዳያገኛቸው ኦነግ ጋር ስንዋጋ ውለን እየገባን ነው ይላሉ። ተመልከት፣ የሚገርም ነገር እኮ ነው። ህዝቡን እየጨፈጨፉ ኦነግ ጋር ስንጋባ እኛ ሚሊሾቻችን ባንልክ ኑሮ ግን ህዝቡ ፈጅተው ነበር። ከዛ ልክ 10 ሰዓት ላይ የዛኑ ቀን ማለት ነው ሌላ ቀበሌ ሚሊሻ ያለበት ቦታ አለ 25 ሰው ገለው አሉ። ህፃናትና ሴቶች። እንግዲህ ከዛ ውስጥ እንግዲህ የሞተው ባለሳሳት አምስት ወንድ አይሆንም። ምንድነው የሞተው? ህፃናቶች የ2 ዓመት፣ የ3 ዓመት፣ የዓመት ልጅ በቃ ልጃገረዶች ናቸው እንዳሉ።